Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ የምናየው constant ነው። Constant ማለት የማይቀያየሩ ማለት ነው። ምንድን ነው አለመቀያየር ማለት? ለምሳሌ variable አስቀምጠን x እንልና እዚህ ጋር 90 አልኩኝ። ከዛ በኋላ እዚህ ጋር ወርጄ ደግሞ variable ኡን create አድርጌ x ብዬ እዛው ላይ ራሱ x ላይ 67 ብዬ መቀየር እችላለሁ ማለት ነው። አሁን መቀየር እንዳንችል ነው አላማው። በ PHP እንዴት ነው መቀየር አለመቻል የሚቻለው ስንል ቅድሚያ PHP ያችንን እናስቀምጥ፣ ኮድ ማስቀመጥ ይኖርብናል። PHP ውስጥ ነው መስራት ያለብን። ይችኛዋ color ዋን ወዲያው ያመጣት .php constant.php ብዬ ይችን file save ስላደረግኳት ነው፣ ግራ እንዳንጋባ። ስለዚህ እዚህ ውስጥ ነው የምናስቀምጠው ማለት ነው። Constant ኦች በ PHP እንዴት ነው የምንሰራው ስንል define የምትባል keyword አለች፣ C++ ላይ አለች። እቺ ነገር #define ትባላለች። ስለዚህ በዚህ way ነው። በቅድሚያ name ኡን ነው የምናስቀምጠው። ምን እንበለው name ኡን? Name ልክ variable name እንደምንለው መታወቂያ ስሙን ማስቀመጥ ይኖርብናል። ምን እንበለው? Address ልበለው። Address አልኩት፣ ስሙን address ብየዋለሁ። በነገራችን ላይ quotation ውስጥ ነው የምናስቀምጠው። ይሄንን address የሚለውን quotation ውስጥ አስቀምጠዋለሁ። ምንን ያመለክታል ይሄ name? ከዛ በኋላ value ምንድን ነው እዚህ ውስጥ ማስቀመጥ የፈለግከው? እኔ ማስቀመጥ የምፈልገው www.youtube.com/ethioprogramming የምትል ጽሁፍ ማስቀመጥ ፈልጌያለሁ፣ text ማለት ነው። ስለዚህ ይሄ ልዝጋው፣ ዘጋሁት። አሁን ይቺ ነገር address የምትለዋ ስሟ ስለሆነች እዚህ ጋር መጥቼ echo ብዬ address ብል ምንድን ነው display የሚሆንልኝ ስል ይችኛዋ ነች። ምክንያቱም ምን ማለት ነው? ማለት ይችኛዋ ነገር እዚህ ላይ አኑርልኝ ማለት ነው። ስለዚህ እቺን run ባደርጋት ምን ይሰጠኛል? Run እናድርገው እስኪ። እቺ constant የምትላለች እቺን run ባደርጋት ምናልባት እዚች ጋር መጀመሪያ run አድርጌው ስለነበረ ነው፣ ስለሞከርኩት ነው። እንቀይረው። እሺ እቺን ነገር እንቀይራት። ምን እንበላት? YouTube ብቻ ልበለው። ለምሳሌ YouTube ብቻ ልበለው። Value እዚህ ላይ ነው። ይሄ value እዚህ ላይ ይኖራል። ከዛ echo የምናደርገው address ነው። ስለዚህ simply display ያደርግልኛል ማለት ነው። ስለዚህ run ስናደርገው ኢትዮ ፕሮግራሚንግ የሚል message ይሰጠኛል ማለት ነው። ከዛ እስኪ መልሰውና ኢትዮ ፕሮግራሚንግ YouTube/ኢትዮ ፕሮግራሚንግ የሚለውን display እንዲያደርግልን እንሞክረው። እስኪ run ስናደርግ ይኸው hash ብሎ slash ብሎ ኢትዮ ፕሮግራሚንግ የሚል display ያደርግልኛል። ስለዚህ ይሄ ነገር ምን ማለት ነው? Display ያደርገዋል። በነገራችን ላይ case insensitive ማድረግ ይቻላል። አሁን ለምሳሌ እዚች ጋር A ብለው ይችኛዋ A capital ነች፣ ይችኛዋ a small ነች። Display ያደርጋል ወይ ብለን እንየው እስኪ። Display ያደርግልናል ወይ? አያደርግልንም። ምን ይላል? Undefined symbol address፣ address የሚባል የለህም ይላል። Display እንዲያደርግ ማድረግ አይቻልም ወይ? ይቻላል፣ ይቻላል። እቺ ትቀመጥና እዚች ጋር አሁን የሶስተኛው አንድ input ይፈልጋል። ከፈለጋችሁ መስጠት ትችላላችሁ፣ ካልፈለጋችሁ ራሱ ሁልጊዜም false ብሎ ይወስደዋል። Default ኡ false ነው። ምንድን ነው እሱ? እዚህ ጋር ያሳያችኋል። Case insensitive false ነው። True ካደረግከው case ኡን አትጨነቅበት። Upper case ም ይጻፍ lower case ም ይጻፍ ሰውየው እንደፈለገ እና አንተ ዝም ብለህ display አድርግልኝ፣ ግን name ኡ ብቻ ተመሳሳይ ይሁን እንጂ alphabet upper case lower case ቢሆን ችግር የለውም። True ነው። Case is the case insensitive ነው የሚለው። Yes, it's case insensitive true ብለነዋል ማለት ነው። ባንሰጠው ምንድን ነው የሚሆነው? ባዶ ሲሆን false ነው የሚሆነው። Case insensitive ላድርገው ሲል false፣ no, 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 no፣ case ኡን መጠበቅ አለበት። Upper case ከሆነ upper case ምናምን፣ lower case ከሆነ lower case ማለት ነው። እችን ግን ካስቀመጥን ምን ሆነ ማለት ነው? Case insensitive ይሁንልኝ ወይ? አዎ ይሁን ማለት ነው። ስለዚህ እቺ add ብጽፍ ምንም ችግር የለውም ማለት ነው። እስኪ run እናድርጋት። Run ስናደርገው እንዳያችሁት ኢትዮ ፕሮግራሚንግን display ያደርግልኛል case insensitive እንዲሆን ብዬ ስላልኩት ማለት ነው። በነገራችን ላይ ይሄ ነገር global ነው። አሁን ይቺ address የምትባለው global ነው። ከዚህ በፊት የምታስታውሱ ከሆነ አንድን variable ለምሳሌ ላይ globally አንድ variable declare ላድርግ፣ x is equals to 90 አልኩኝ። ከዛ በኋላ እዚህ ጋር መጣውና function ን create አደረግኩኝ። አንድ function create አደረግኩኝ። Add ልበለው or display ልበለው ችግር የለውም። Display አልኩና ይሄን function እዚህ ጋር እቺ function ላይ echo ብዬ ማንን ነው display ማድረግ የፈለግኩት? X ን። እችላለሁ ወይ? ይሄ x እዚህ ጋር ነው ያለው፣ function ውስጥ አይደለም። እችላለሁ ወይ? አልችልም። Because ይሄ እላይ ነው ያለው እንጂ ውስጥ አይደለም። ይሄን ለማግኘት ሁለት አይነት መንገድ ተጠቅመናል ከዚህ በፊት ማለት ነው። ምንድነው አንደኛው ያደረግነው? እቺን አሁን run ብታደርጓት፣ run አድርገን እንያት፣ ይሰራል አይሰራም የሚለውን ከወዲሁ check እናድርግ። ምንም ነገር የለውም፣ እንዳለ output ኡን አበላሽቶታል። ስለዚህ ምንድን ነው ሁለት መንገዶች ተጠቅመናል። አንደኛው global ብለን global አልን እና $x ስንል የትኛው x ማለታችን ነው? Global ኡ x። አሁን ስንት display ይሆናል? 90 display ይሆናል። ይችም display ትሆናለች። Echo የለችም፣ ለዛ ነው ምንም echo አላደረግንም። ይሄኛውን address ኡን ማለት ነው። ለዚህችን run ሳደርጋት አሁን 90 የሚል ነገር ማግኘት ይኖርብናል፣ ግን አላገኘንም። Why? The reason is global x echo $x is it? I think እንዲህ መሰለኝ። ምንም output የሌለበት ምክንያት ከዚህ በፊት እንዳወራነው ምናልባት function የሚለውን አላየንም። Global variable ላይ call ካላደረግነው ይሄ ነገር output ኡን አናየውም ማለት ነው። ስለዚህ call ማድረግ ይኖርብናል function ኑን ማለት ነው። Call ስናደርግ ይችን ብቻ ማስቀመጥ ነው የሚጠበቅብን። ስለዚህ call ስናደርገው አሁን output ማየት እንችላለን ማለት ነው። 90 ያሳየናል። ስለዚህ ምንም ችግር የለውም። አሁን የተፈለገው ምንድን ነው? Global variable globals ብለን እዚህ ጋር ካልጠራናቸው እዚህ ጋር ያሉትን እዚህ access ማድረግ አንችልም። በ hash define create የተደረጉ name ኦች፣ identifier ኦች ወይም variable ኦች ማለት ነው፣ constant ኦቹ global ናቸው by default። ምን ማለት ነው global ናቸው by default ማለት? እዚህ ጋር ብጠራውም ባልጠራውም simply እዚች ጋር address ማለት ይችላሉ። እዚህ ጋር global ብዬ address ማለት አይጠበቅብኝም ማለት ነው። ለምንድን ነው የማይጠበቅብኝ? በ hash define create የሚደረጉ constant ኦች by default global ናቸው። ሁሉም ቦታ ላይ ማግኘት ትችላለህ ማለት ነው። ስለዚህ ይቺን display ሳደርግ አሁን ምንም echo የተደረገ ነገር የለም። በነገራችን ላይ echo አላደረግንም። Echo ያደረግነው እዚህ ጋር ነው። እዚህ ውስጥ echo የሚባል ነገር ምንም የለም። እዚህ ጋር ነው ያደረግነው። ይሄ ማለት ምንድን ነው? Function ኑ call ተደረገ። Line number 30 ላይ call ሲደረግ በቀጥታ ወደዚህ ይመጣል። ይመጣና echo address ን echo ያደርጋል። እችኛዋ ምንም ዋጋ የላትም፣ አሁን አንፈልጋትም። ለማሳየት ነው የተጠቀምኩት፣ ሀሳቡ እንድትረዱ ከማለት አንጻር ነው። ስለዚህ እችን call ስናደርጋት ወደዚህ ይመጣል፣ echo ያደርጋል። Address ን ከየት ያመጣዋል? ይችን ነው የሚያመጣት። Normally ይቻላል ወይ variable ቢሆን? ይችን አሁን address echo ብለናል። Variable ቢሆን ይቻላል ወይ የሚለው አይቻልም ብለናል። ይሄም global variable የሚለው ላይ፣ global local variable የሚለው ላይ እዛ ላይ ማየት ትችላላችሁ። ወይም globals የምትል keyword ያለበትን ተጠቅመናል። እዛ ላይ ማየት ትችላላችሁ ማለት ነው። እስኪ ይችን run እናድርጋት። Run ስናድርገው ኢትዮ ፕሮግራሚንግ ይላል። ከየት መጥቶ ነው? እንዳያችሁት በ hash define ወይም በ define create የተደረገ ስለሆነ ወደዛኛው መሄድ ይችላል የሚለውን መልእክት እናስተላልፋለን ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።